ኢትዮጵያ ብዙ ያልተባለላቸው እጅግ ውብ በሆኑ ተፈጥሯዊና ሰው ሰራሽ መስህቦች የታደለች ሀገር ናት። ውድ የኢትዮጵያ ገጾች ፕሮግራማችን ተከታታዮች፣ ዛሬ ከአዳማ ተነስተን ወደ ደቡብ ምዕራብ አቅጣጫ ባሌ ዞን አመራን። ባሌ በርካታ ቱሪስቶችን ቀልብ የሚስብ ስፍራዎች በውስጧ ይገኛሉ። ድሬ ሼክ ሁሴን፣ ሶፍ ዑመር ዋሻ፣ የባሌ ተራሮች፣ በኢትዮጵያ ብቻ የሚገኙ ብርቅዬ የዱር እንስሳትም ባለቤት ናት። የዋቤ ወንዝን ተሻግረን በጉም ከተሸፈነው የባሌ ተራሮች በስተደቡብ የሚገኘው እጅግ ውብ ተፈጥሯዊ ልምላሜው ወደ ታደለው ሀረና ደን እያመራን ነው። ሀረና ደን ከመድረሳችን በፊት በማር ምርቷ የምትታወቀው ሪራ መንደር አረፍ ብለን እንደ የምርጫችን ማር በአምባሻ፣ ቂጣ በጎመን በልተን ባለመልካም ጣዕሙን እርጎና ወተት ተጎንጭተን ጉዟችንን ቀጥለናል። 17 ኪሎ ሜትሮችን ተጉዘንም ጥቅጥቅ ወዳለው ደን ስንቃረብ የአዕዋፋቱ ዝማሬ፣ የፏፏቴው ድምፅ ከሩቅ ይጣራል። ሀረና ደን ልዩ የሰውን ቀልብ የሚይዝ ሰፊ ስፍራ ነው። ቦታው ከ3000 እስከ 3500 ሜትር ከፍታ ላይ ይገኛል። ብዙ ጊዜ ቀዝቃዛማ ነው። አካባቢው ከወረሃ መጋቢት ጀምሮ እስከ ጥቅምት ድረስ ዝናብን የሚያገኝ ሲሆን ከወረሃ ህዳር እስከ ጥር መጨረሻ ደግሞ ፀሐያማ ነው። ይህ በውስጡ ልዩ ልዩ ቀለማት ያላቸው አዕዋፋት፣ በኢትዮጵያና በተወሰኑ የአፍሪካ ሀገራት ብቻ የሚገኙ እንደ ጥቁር አንበሳ፣ ኒያላ ያሉ ብርቅዬ የዱር እንስሳት የሚገኙበት ነው። የተለያዩ እድሜ ያላቸውና ጥልፍልፍ ያሉ ዛፎች፣ አያሌ ቁጥር ያላቸው ምንጮች፣ ፏፏቴዎች፣ የገናሌ ወንዝ ተፋሰስ፣ የወልመል፣ ዱማሌ ገባር ወንዞችም ይገኛሉ። ስፍራው ከቱሪዝም መስህብነት በተጨማሪ በነጻነት ትግል ወቅት በኢትዮጵያ የፖለቲካ ታሪክ ትልቅ ስፍራ ያላቸው እንደ ነዋቆ ጉቱ፣ አልዩ ጭሪ ያሉ የኦሮሞ ጀግኖች መሸሸጊያም እንደነበር ይነገራል። የሀረና ደን በቀርከሃ ምርቱ እንዲሁም በማር ምርቱ ይታወቃል። ከፍተኛ የማርና የቀርከሃ ምርትም ከስፍራው ወደ ማዕከላዊ ገበያ ይቀርባል። ውድ የፕሮግራማችን ተከታታዮች፣ ሀረና ደን በስፍራው ስትገኙ የሚሰጠው ሰላምና የእረፍት ስሜት አእምሮን የሚያድስ፣ በስፍራው ያሉ አዕዋፋትና የተለያዩ የዱር እንስሳትም ተፈጥሮን በቅርበት እንድታዩ የሚያስችሏችሁ የፏፏቴው እይታና የሚረጨው ቅዝቃዜም ቀልብን የሚስብ ነው። ብትጎበኙት ብዙ ታተርፋላችሁ እያልን ፕሮግራማችንን በዚህ እናጠናቅቃለን። ሳምንት በሌላ ፕሮግራም እስክንገናኝ መልካም ሳምንት ይሆንላችሁ።